ኢትዮጵያ ሰላምሽ ይብዛ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡርና ገናና ልዑለ ባሕርይ እግዚአብሔር አምላካችን ስሙ ለዘላለሙ የተመሰገነ ይሁንና እናንተም እንደሚገባችሁ የተከበራችሁ የክርስቶስ ቤተሰቦች፣ የቅድስት ድንግል ማርያም አስራትና የአባት ልጆች፣ የቅዱሳን የቃል ኪዳን ልጆች፣ አባቶችና እናቶች፣ ወንድሞችና እህቶች፣ ሁላችሁም ኢትዮጵያውያን በእግዚአብሔር ስም እንደምንሰነበታችሁ እንደምንከረማችሁ የእግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንደ እግዚአብሔር አምላካችን መልካም ፈቃድ ዛሬ እንድንመማር ልንነጋገርበት የፈለግነው ርዕሰ ጉዳይ መዝሙረኛው ዳዊት ወተዚአነው ዳኅና ለኢየሩሳሌም፣ የኢየሩሳሌምን ደህንነቷን ተነጋገሩ ብሎ ያነሳውን ርዕሰ ጉዳይ መሰረት አድርገን መዝሙረኛው ዳዊት ንጉሱ ዳዊት በጸሎቱና በትምህርቱ እንዲሁም ዓለም ሁልጊዜ ጸልዮ ከእግዚአብሔር ጋር እንዲገናኝበት በሰጠን መዝሙሩ መዝሙር 121 ላይ ወተዚአነው ዳኅና ለኢየሩሳሌም ወፍጻሙ ለእለ ያፈቅሩ ስመከ፣ ስምህም ስመ መሐሪ እንደሆነ ይቅር ባይ እንደሆነ የሚያምኑ ሰዎች ይቅርታቸውን የኢየሩሳሌም ደህንነታቸውን ተነጋገሩ ብሎ ሰው በምን ጉዳይ መነጋገር ስለምን ማውራት እንዳለበት በዚህ አስቀምጧል። እንግዲህ ኢየሩሳሌም የቅዱስ ዳዊት ሀገሩ ናት። የእኛም ደግሞ ሀገራችን ኢትዮጵያ ሀገረ እግዚአብሔር ኢትዮጵያ ናት። ኢየሩሳሌምን በኢትዮጵያ ተክተን መነጋገራችንም ኢየሩሳሌም ማለት ሀገረ ሰላም ማለት ነው። ኢትዮጵያም የቃል ኪዳን የአስራት ሀገር ናት። የቅዱሳን አስራት ናት። ለቅዱሳን ከእናቱ ጀምሮ አቡነ ገብረ መንፈስ ቅዱስ፣ ለቅዱስ ጊዮርጊስ፣ ከመላእክትም እንዲሁ ለቅዱስ ዑራኤል፣ ለሌሎቹም ቅዱሳን እግዚአብሔር አስራት አድርጎ ቃል ኪዳን ሰጥቷቸዋል እና የሰላም ሀገር ናት ኢትዮጵያ ማለት። ሰላማውያን ከእግዚአብሔር ጋር የሚገናኙ፣ ሰላም ኢየሱስ ክርስቶስን በልባቸው የያዙ፣ እግዚአብሔር በልቡናቸው የነገሰባቸው ቅዱሳን መናኸሪያ፣ በአካል የሚታዩ የማይታዩ ግዑዛንም እንግዲህ ከአራቱ ባህርያት የተፈጠሩ ሰዎች ሲሆኑ እንደ መልአክ ረቀው በሰው መካከል ሳይታዩ የሚኖሩ ቅዱሳን ያሉባት ሀገር ናት እና ስለ እሷ መነጋገር ስለ ደህንነቷ መነጋገር አስፈላጊ በመሆኑ በተለይ የዛሬው ትኩረታችን ውድ ኢትዮጵያውያን በዓለም ተሰራጭታችሁ የምትኖሩ ውድ ኢትዮጵያውያን በመንግስት ጥሪ መሰረት ወደ ሀገራችሁ ልትመጡ እንደሆነ በተለያዩ የመገናኛ መስመሮች እየሰማን ስለሆነ የምትመጡባት ሀገራችሁ የሰላም ሀገር ናት። ምናልባትም አሁን እንግዲህ ባሉት ወቅታዊ ሽኩቻዎች ምክንያት ዓለም በሌላ መስመር ቢያነሳትም ኢትዮጵያ የሰላም ሀገር ናት። ይህን ማለት ምንድን ነው? ከእግዚአብሔር ጋር የሚገናኝ ሕዝብ ያለባት፣ ቅዳሴ የሚቀደስባት፣ ማሕሌት የሚቆምባት፣ ቅዱሳን በርቀት የሚኖሩባት፣ የተሰወረ ዋሻ ያለባት፣ ተራራ የተሰወረባት። ይህ እንግዲህ ለስጋዊ ጆሮ እጅግ የሚከብድ ነው። የተሰወረ ተራራ ያለባት ሀገር ናት። አቡነ በአንድ ወቅት መንበረ ፓትርያርኩን በጊዜያዊነት ይዘው የነበሩ አቡነ ናትናኤል የሚባሉ አባት በቅርብ ጊዜ ያረፉ ናቸው። ሲናገሩ የኢትዮጵያ መሬት ይላሉ። የኢትዮጵያ መሬት በተለያዩ የኢትዮጵያ የፈተና ጊዜዎች ታቦታቱን ንዋያተ ቅድሳቱን ይዘው ለመሸሽ እንደሄዱ በዚያው ወድቀው ቀርተው መሬቱ ካህን እስከ ታቦቱ የወደቀበት፣ የካህን አጽም ታቦቱን አቅፎ የሚገኝባት ናት ይላሉ። ስለዚህ እንዲያው ቤተክርስቲያን የተሰራበት ብቻ ሳይሆን የኢትዮጵያ መሬት በሙሉ እነዚያ ንዋያተ ቅድሳችን አናስነካም፣ ክብራችንን አንሰጥም ያሉ የአባቶቻችን አጽም እስከ ታቦቱ የረገፈባት ሀገር ናት። ስለዚህ ንዋያተ ቅድሳቱ በዋሻ፣ ታቦታቱ በአባቶቻችን አጽም እንደታቀፉ በዋሻ የሚኖሩባት፣ ዱሩ፣ ገደሉ፣ ዋሻው፣ ጣሻው ሁሉ ታቦት ያለበት ነው ማለት ነው በሌላ አነጋገር እና መላዋ ቤተክርስቲያን ናት ይላሉ እንዲሁም አንዳንድ ምሁራን ሲናገሩ ኢትዮጵያ ማለት በእግዚአብሔር መሀል እጅ የተያዘች ሀገር ናት በማለት ይናገራሉ። እና ማንኛውም ዓለም በእግዚአብሔር መሀል እጅ የተያዘ ቢሆንም ግን ለመያዝ ደግሞ የራስን ፈቃድ ያስፈልጋል። መግቦቱን፣ ቸርነቱን፣ መሐሪነቱን ማመን ያስፈልጋል። ይሄ ኢትዮጵያ ላይ ይገኛል። እና ዛሬ እንግዲህ መንግስት ጥሪ አድርጎላችሁ እናንተም ደግሞ አሰባችሁ ሁኑ የምትመጡ ውድ ኢትዮጵያውያን ስትመጡ እኔ እንደ አቅሜ አንድ ሀሳብ አለኝ እና እሱን ለመናገር ፈልጌ ነው። እንደምታውቁት ኢትዮጵያውያን ዘመቻ እንኳን ሲሄዱ ጋቢ ለብሰው የሚሄዱ አባቶቻችን ያሉባት ሀገር ናት። እንግዲህ እስከ ቅርብ ጊዜ ታሪካችን ማንም ዓለም የሚመሰክረው ነው። ትምህርተ መስቀል የሚለበስበት ጋቢ ለብሰው ነው አባቶቻችን ዘመቻ ሲሄዱ። የአድዋን የማይጨውን ጦርነት በቅርብ ጊዜ ማስታወስም ይቻላል። የዓይን እማኞች ሁሉ የማይጨው ጦርነት ያሉበት ነው። ይሄ ለጊዜው እላያቸው ላይ ትምህርተ መስቀል የሚለበስ ጋቢ ከሌላቸው ትምህርተ መስቀል ከሰውነታቸው ላይ ሳይለብሱ ደስ ስለማይላቸው ነው። እናቶቻችን ግንባራቸው ላይ መስቀል፣ አንገታቸው ላይ መስቀል እየተጠቆሩ፣ ወንድሞቻችን አባቶቻችን እንደዚህ መስቀልን በሕይወታቸው ይዘው የሚኖሩ ናቸው። ከዚያም ባሻገር እነሱ ለክብር ብለው የሚለብሱት ጋቢ በጦርነት ጊዜ ሰውነታቸው ሲመታ፣ አጥንታቸው ሲቆስል ያንን ቀዶ ጠምጥሞ ለማሰርም ጊዜያዊ ሕክምና እየሰጣቸው ይኖር እንደነበረም በዚያው የታሪክ ምሁራን ይናገራሉ። ይቺ ሀገር ዛሬ የሚታወቅ ነው እርስ በርሳችን ብቻ ሳይሆን በውጭም ባሉ አዋጊዎች በምክንያት እንደሚታወቀው ፈተና ላይ ወድቃለች። ይሄ ፈተና ደግሞ የበለጠ ከኢትዮጵያውያን ተወልዳችሁ ኢትዮጵያን የማታውቋት ትውልደ ኢትዮጵያውያን ሁሉ ወደ ኢትዮጵያ እንድትመጡ ምክንያት ሆኗቸዋል። ይህንም ሳስብ እጅጉን በጣም ይደንቀኛል። በሀገራችን ልማድ ሰው እና ሰው ተኮራርፎ እንኳን ይኖራል። ግን በዚያ ባኮረፈው ሰው ላይ ጥቃት ነገር ከደረሰበት ሂዶ ያንን ጥቃት ለመመከት ተጣልቼው ነበር አይልም። ይሄ የወንድሜ ላይ ምንም ብጠላው ደም ላይበት አልፈልግም የሚባል አባባል አለ። በዚያ ምክንያት ስለ ኢትዮጵያ ደህንነት ለመወያየት፣ ሰላምነት ለመወያየት በውጭ ከምታደርጉት የሰላም ጥያቄ ባሻገር አሁንም ደግሞ ወደዚህ መጥታችኋል። እንግዲህ ሽማግሌ ሆናችሁ አስማምታችሁን ሀገር ሰላም አድርጋችሁ እንደምትሄዱ ተስፋ አድርጋለሁ። እና ኢትዮጵያ እንዲህ የሃይማኖት ሀገር ስለሆነች እናንተ በምትኖሩበት ሀገር ሀብት አለኝ፣ ባለጸጋ ነኝ፣ እግዚአብሔር ምን ያደርግልኛል የሚል ሰው ታውቃላችሁ። እኔ ፈላስፋ ነኝ፣ ስለዚህ ሃይማኖት ይገድበኛል ወይም ያጠበኛል እና ሃይማኖተኛ መሆን አልፈልግም የሚል ሰው ታውቃላችሁ። ወንድና ወንድ ተጋብቶ ሴትና ሴት ተጋብቶ አይታችሁ ታውቃላችሁ። ይሄን ነገር ምን ያህል የርኩሰት ጥግ እንደሆነ ገና አሁን የኛ ወጣቶቻችን ውጭ እንደ ብርቅ የሚያዩ ስለሆኑ እንድትነግሩልን በዚያው ማሳሰቢያችን ነው። ምክንያቱም በረከት የጠፋው ረድኤት የሚጠፋው እንዲህ አይነት ነገር ሲሆን ነው። ስለዚህ ኢትዮጵያ እንደ ኢትዮጵያዊነት እንዲቀጥል የእናንተ አስተዋጽኦ ባያችሁት መቼስ ከጨለማ ሆኖ በብርሃን ያለን ሰው ማየት ይቻላል እና በምትኖሩበት ሀገር ያለውን መልካም የስልጣኔ መስመር እንድታሳዩን ደግሞ ሃይማኖት ነክ ባህል ነክ ነገሮችን ደግሞ በሀገራቸው ተጠብቀው እንዲኖሩ የበለጠ እናንተም እሱን ይዛችሁልን እንድትሄዱ እናንተም የኢትዮጵያን ብርቅ ነገር አሁንም በብርቅነቱ እንዲቀጥል አድርጋችሁ እንድትሄዱ ማሳሰቢያችን ነው። ሌላው እንግዲህ ኢትዮጵያ እንዳልኳችሁ ሀገረ እግዚአብሔር ናት እና በታሪክ ውስጥ ስናይ ኢትዮጵያ ተነክታ ዓለም ሰላም የሆነበት ጊዜ የለም። ይሄ በተለያዩ የኢትዮጵያ የጦርነት ጊዜዎች ኢትዮጵያን የነኩ የውጭ ኃይሎች ከዚያ በኋላ ያ ጦስ ያ ችግር ወደ እነሱ እየሄደ እናያለን። አሁንም እሱ መስመር ይታያል። ዓለም በኢትዮጵያ ምክንያት ሁለት ጎራ ከፍሎ ሲወዛገብ እናያለን። ስለዚህ በያላችሁበት ዓለም ተው በቃ የምትሏቸው እንዲያው ስለ ኢትዮጵያ ደህንነት ብቻ እንዳልሆነ ኢትዮጵያ ስትነካ ዓለም ሰላም እንዳይሆንም እንድታሳስቡልን በዚያው መልእክታችን ነው። እናንተ የበለጠ ይዛችሁታልና ጥሩ ነው። ሌላው ግን እነዚህ የውጭ ኃይሎች እኛን እንዲያዙን የሆኑ በምን ምክንያት ነው ሲባል እኛ በመጀመሪያ የእነሱን አስተሳሰብ፣ የእነሱን አለባበስ፣ የእነሱን አካሄድ፣ ያን እነሱ ላይ ያሉ የእኛን ወርቅ ነገር እየተውን የእነሱን መዳብ ፍለጋ ስንሄድ በዚያ ምክንያት እኛን እንደ በታች እነሱ በሚያመጧት ነገር የሰለጠንና የበላይ የሆነ መስሏቸው ስለሆነ ስትመጡ የኢትዮጵያን አንጡራ ሀብት እንዲያው በየገጠሩ፣ በየመንደሩ፣ በየሰፈሩ ያሉ እምቅ ሀብቶችን ለዓለም የሚበቁ መሆኑን ይዛችሁ ሄዳችሁ ለዓለም እንድታበረክቱልን በዚያው ተስፋችን ጽኑ ነው። ከዚያ ሲቀጥል እንግዲህ ለዚህ ሁሉ መጠበቅ ጉባኤ ቤቶቻችን ደግሞ መሰረት ናቸው። የአብነት ትምህርት ቤቶቻችን በተለይ እንግዲህ የአብነት ትምህርት ቤቶቻችን ስንላቸው ዜማ ኢትዮጵያዊ ነው። ከኢትዮጵያ ከሰማይ የወረደ ለኢትዮጵያ ሰው ለቅዱሱ አባት ለቅዱስ ያሬድ የተሰጠ ነው። ቅኔውም እንዲሁ የኢትዮጵያ ብቸኛ ሀብት ነው። ትርጓሜውም እንዲሁ ነው። የተለያዩ ዓለማት በትርጓሜ የሚተረጉሙ ዓለማት ቢኖሩም ግን የኛ አተረጓጎም ኢትዮጵያዊነትን መስመር ያደርጋል። ስለዚህ እነዚህ ባሉበት ተጠብቀው ጸንተው እንዲኖሩ ኢትዮጵያዊነት በእነዚህ ውስጥ ስላለ ገዳማቶቻችን፣ አብነት ትምህርት ቤቶቻችን እንድትጎበኙልን በዚያው ማሳሰቢያችን። ከዚያ በተረፈ እንግዲህ እናንተ በኢትዮጵያ አንድነት፣ በኢትዮጵያ ሰላም፣ ፍቅር፣ አንድነት ሀገራችን ብላችሁ ስትመጡ እኛም በአቅማችን ደግሞ በተከታታይ የኢትዮጵያን ታሪክ ከዚህ በፊት በ2008 በማኅበረ ቅዱሳን ሚዲያ ኢትዮጵያ ማናት የሚል በተከታታይ ትምህርት በፈቃድ በእግዚአብሔር ፈቃድ ተለቆ ነበር። እሱን አይታችሁ ከሆነ እሱን አይታችሁታል ብዬ አስባለሁ። እሱን የተመለከታችሁ ከ2008 እስከ ዛሬ ድረስ ያለው የእውቀት እድገት፣ የማንበብ እድገት ሰፊ ስለሚሆን ብታዩትም አሁን ደግማችሁ የምታዩት ስለሚሆን፣ ያላያችሁትም ደግሞ ስለ ኢትዮጵያ ማንነት ከፍጥረት ዓለም ጀምሮ እስካሁን ድረስ ወደፊትስ ምን ትሆናለች የሚለውን በተከታታይ እሁድ እሁድ እየቀረጽን ለሕዝቡም ስብከቱን እየሰጠን እሱን እየቀረጽን በዩቲዩባችን ልንለቅ ፈልገናል። ስለዚህ እናንተም እየተመለከታችሁ ይህን ላላዩም ደግሞ እንድታዳርሱልን። ምክንያቱም ኢትዮጵያዊነት እንዲዋዛ አይደለችም። በእውነት ለመናገር ዓለም ሃይማኖቱን ሲክድ ይላል ነቢዩ ኢሳይያስ፣ ወትከውን አሐቲ ሀገር ምሥዋዑ ለእግዚአብሔር፣ አንዲት ሀገር ግን የእግዚአብሔር የመስዋዕቱ ማቅረቢያ ሆና ትኖራለች፣ እሷም ኢትዮጵያ ናት። ስለዚህ ይቺ ኢትዮጵያ እስከ ዓለም ፍጻሜ ድረስ ወልድ ዋሕድ በማለት በአንዲት ሃይማኖት ጸንታ የምትኖር፣ እግዚአብሔር አባታችን መንግሥተ ሰማያት ርስታችን፣ ድንግል ማርያም እናታችን ብላ የምትኖር ሀገር መሆኗን መጻሕፍት ከነቢያት ጀምሮ እስከ ሐዋርያት እስከ ሊቃውንት የተናገሩላት ስለሆኑ እናንተ ሀገራችሁን ብላችሁ ስትመጡ እኛ ደግሞ ከዚህም ላሉት በእናንተ ምክንያት ከዚህም ላሉት ወንድሞቻችን እህቶቻችን ኢትዮጵያ ማን ናት? ከጥንት ጀምሮ በምን ሂደት አለፈች? ዛሬስ እንዴት ትኖራለች? የሚለውን በተከታታይ ትምህርት ለመስጠት አስበናል። በዩቲዩባችን እንድትከታተሉልን ለማሳሰብ ነው። ይህን ማድረጌ በእኔ በኩል ሁሉንም ሰው እንግዲህ እዝነ ልቡና ያለውን አስተዋይ የሆነን ሰው በጠላትነትም ቆመ በወዳጅነት ኢትዮጵያ ማናት የሚለውን አውቆ እንደገና የኢትዮጵያ ልጅ እንዲሆን ያደርጋል ብዬ አስባለሁ። ሁሉም ሰው ማለት ነው። መቼስ እንደምታውቁት ሰው ሲያጠፋም ቢሆን መልካም ነው ብሎ የሚያስበው በጎ ነገር ነው። ምክንያቱም ያን ነገር ለእኔ ለሚያስበው በጎ ነው ብሎ ስለሚያስበው በጎ እያደረግኩ ነው ብሎ የሚያስብ ስለሆነ በዚህ ታሪክ ሚዛንነት ራሱን እየመዘነ ከበጎዎቹ ጎን ኢትዮጵያ መቼም የማትጠፋ ሀገር ናት። እስከ ዓለም ፍጻሜ ድረስ የምትኖር ሀገር ናት። ኢትዮጵያ ብቻ አይደለም፣ ሃይማኖቷ የማይጠፋው፣ ሃይማኖቷ የማይጠፋው ደግሞ አማኞቿ ሲኖሩ። ስለዚህ ኢትዮጵያ የእግዚአብሔር ሀገር ናት፣ ሕዝቦቿም የእግዚአብሔር ሕዝቦች ናቸው። በየቦታው በየጣሻው በየፍርክታው ቅድም እንዳልኳችሁ ንዋያተ ቅድሳት ያሉባት ሀገር፣ ቤተክርስቲያን በተሰራበት ብቻ አይደለም፣ ቤተክርስቲያን ባልተሰራበት ሁሉ ገዳማውያኑ፣ ጳጳሳቱ፣ መኳንንቱም ሳይቀር ስለ ንዋያተ ቅድሳታቸው ሲጨነቁ አንዳንድ ቦታ ላይ ገበሬ ሲያርስ መስቀል ያገኛል። ያ ማለት በመከራ ጊዜ በክፉ ጊዜ እነሱ ሲሞቱ እንኳን ንዋያተ ቅድሳታቸው እንዲተርፍ መሬት ቆፍረው እየቀበሩ ይዘው እየተደበቁ በዚያው እየሞቱ እየቀሩ ያተረፏትን ሀገር ነው ዛሬ እኛ የተረከብነው። ስለዚህ ይቺ ሀገር ማናት? ወደፊት እንዴት ትቀጥላለች? እኛስ ኢትዮጵያውያን ለመሆን ምን እናድርግ? ታሪኮች አሉ የተጻፉ። ይሄ የአንድምታው ትርጉም በራሱ ኢትዮጵያዊነት ይዘት ያለው ስለሆነ እንደገና እኔ በጠባዬ የኢትዮጵያ ታሪክ ማንበብ ደስ ይለኛል። በእውነቱ በእውነት ለመናገር ከውስጤ ለመናገር ኢትዮጵያን እወዳታለሁ። ምክንያቱም አለመውደድ አልችልም፣ ግን እወዳታለሁ። በቃ ይሄ የውስጤ ነው። ኢትዮጵያ የሚል መጽሐፍ ካገኘሁ እሱን ገዝቼ ካላነበብኩ እሺ አይለኝም። ያላገኘሁት መጽሐፍ ካልሆነ ያገኟቸውን መጽሐፎች ገበያ ላይ ካገኟቸው ኢትዮጵያዊነት የሚናገሩትን መጽሐፎች አነባቸዋለሁ። ስለዚህ ከዚያ በመነሳት እኔ እንደ ጥቁምታ ካነበብኳቸው፣ ከተማርኳቸው፣ ካየኋቸው ስለ ኢትዮጵያ እናገራለሁ። እናንተ ደግሞ የበለጠ የመጽሐፍ የማግኘት እድል ያላችሁ ስለምትሆኑ፣ ከኔ የተሻሉ ምሁራን የመጠየቅ እድል ያላችሁ ስለምትሆኑ፣ እንደ መነሻ ይህንን ተከታታይ ትምህርት እያዝን በሚቀጥለው ኢትዮጵያ ማናት የሚለውን በደንብ እንድናውቃት ለማድረግ ተከታታይ ትምህርት ከነገ እሑድ፣ ዛሬ ቅዳሜ ነው፣ ከነገ እሑድ ጀምሮ የሚለቀቅ ስለሆነ በእሱ እንድትከታተሉ ለማሳሰብ ግብዣዬ ነው። እንድትጋበዙ ለማሳሰብ ነው። እንግዲህ ጉባኤታችን መጥታችሁ ስትጎበኙልን የበለጠ ደግሞ በአካል ተገናኝተን ስንወያይ የበለጠው ነገር የምናወራ ይሆናል። ጉባኤታችን ገና ከጅምሩ በስራ ላይ ያለ ጉባኤ ቤት ነው። የእናንተን እገዛ መሰረት አድርጎ እየተሰራ ያለ ጉባኤ ቤት ነው። እግዚአብሔር ፈቃድ በድንግል ማርያም አማላጅነት ቸርነት በ3 ዓመቱ ያስቆጠረ ጉባኤ ቤት ነው። በዚህ ሂደት እንግዲህ መኖሪያ ቤት የለንም ጀምረናል። ሌሎችም ስራዎች በዩቲዩባችን እና በቴሌግራማችን ስላላችሁ እንቅስቃሴያችን አሁን የታሪክ ሂደት ጊዜያችን ነው። ይህን ስለሰማችሁና ወደፊትም ደግሞ ስለምሰሙን በእግዚአብሔር ስም እናመሰግናለን። እግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳን ተራዳኢነት ከሁላችን ጋር ይሁን። በሰላም ለሀገራችን ያብቃልን። እኛም በሰላም አቆይቶ በሰላም ያገናኘን። ኢትዮጵያን ሰላም ሆና በፍቅር አንድነት ለዓለም ምሳሌ የምትሆን የቅዱሳን መናኸሪያ እንደነበረች አሁንም የቅዱሳን መናኸሪያ ሆና ክፉዎችን ልቡና ሰጥቶ በጎዎችን ደግሞ እንዲያስተምሩን እንዲመክሩን አድርጎ እግዚአብሔር አምላካችን እስከ ዓለም ፍጻሜ ድረስ በተነገሩት እንዲያቆየን እግዚአብሔር አምላካችን ፈቃዱ ይሁንልን። ወስብሐት ለእግዚአብሔር።